ሰላም ጤና ይስጥልኝ ሀገሬ ልጅ። እንደምታዩን ዛሬ አርበኛው በላይ ዘለቀን መስያለሁ ወይ ደግሞ ተሾመ ባላገሩን መስያለሁ እና ምን ችግር የለውም፣ ጎፈሬ ነው፣ ማማር በሀገር ነው። አንድ ጥያቄ ልጠይቃችሁ፣ እንደዚህ አይነት ባህሪ ያለባችሁ ሰዎችን እምመዝነው እኔ ጋር መጥተው ከጎዱኝ በኋላ ሳይሆን ለሌላ ሰው በሚያሳዩት ነገር ሰዎችን እጠላለሁ፣ እርቃለሁ። ለምሳሌ አሁን ማለት ራሴ አንዳንድ ጊዜ በጣም ክፉ ሰው ነሽ እንዴ መቅደስ፣ በጣም ቂመኛ ነሽ ብዬ በራሴ ከራሴ ጋር በጣም የተጣላሁበትን ነገር ልንገራችሁ። ኤልሳ ባህሬን የተጣላችው ከባዩሽ አበበ ጋር ነው። ተጣሉ እንዳለ የባዩሽ አበበን ሰነድ ከደሴ መዘጋጃ ሰራተኛ ጋራ፣ የመዘጋጃ ቤት ሰራተኛ ጋራ እየተነጋገረች፣ ከውሃ ልማት ሰራተኛ ጋር፣ ከመብራት ኃይል ሰራተኛ ጋር እየተነጋገረች እንዳለ ሰነዷን ፌስቡክ ላይ ፖስተችባት። አልፎም ተርፎ ማንም ንብረቷን የነካ ሰው የለም። የፖለቲካ አጀንዳ አላት፣ ከወያኔ ጋር እንትን አላት፣ ከጁንታ ጋር የሆነ ነገር አላት፣ ንግግር አላት፣ የደሴን ስም አጥፊ ተብላ ነው ምናምን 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 አለች። እና እኔ በጣም አምርሬ comment ላይ የሆነ ነገር ጽፌ ያንን ይዛ ደግሞ እኔም በ comment አስረግጠችኝ እና ኤልሳ እኔን አልደረሰችብኝም። አሁን ደግሞ ኤልሳ ስትታሰር ውስጤ የሰውን ፍትህ የሚያዳፍን ሰው የራሱም ሰው በተሳሳተ መንገድ እስር ቤት ገብቶ ፍትህ ይዳፈንበታል። በቃ እና የሆነ በቃ ሰው እንዴት ለሰው ብሎ ሰውን ጥምድ ያደርጋል ማለት አንዳንድ ጊዜ ሰው ለሰው ብሎ እንዴት ይጠምዳል? ሰው ለሰው ብዬ ነው የምጠምደው። አሁን እኮ ባዩሽ አበበንም አላቃትም፣ ኤልሳንም አላቃትም፣ ሁለቱንም አይመለከተኝም። ማለት የአንድ ሀገር ሰዎች ናቸው። ግን የገዛ የሀገሯን ሴት፣ ትልቋን ሴትዮ ማለት የሰው ልጅ ሰነድ አይደለም መታወቂያ መለጠፍ አችልም እንኳን አይደለም የቤት ካርታ፣ የሰነድ መዝገብ፣ የመዝገብ ቁጥር፣ መብራት ኃይልም በራሷ ስም ነው፣ ውሃ ክፍልም በራሷ ስም ነው፣ መዘጋጃ ቤት፣ መሬት አስተዳደር፣ ካርታና ፕላን እንዳለ ጭራሽ የደሴ ከተማ ከንቲባ ነው ብላ ፌስቡክ ላይ ሁሉ በስልክ አስገብተው ሌላ ድብቅ አጀንዳ አላት። እንደውም የዛሬ 20 ዓመት አካባቢ ይሄን ንብረት ከየት አምጥታ እንዳፈራችሁ ማጣራት አለበት። ምን ስትሰራ እንደነበር ሁሉ ደግሞ አንዳንድ የብልግና ነገር ሰርታ እንዳመጣችሁ ደግሞ እናውቃለን ስትል ጠላኋት፣ ጠላኋት። መጥላት ብቻ አይደለም፣ እቤት ገብቼ እግዚአብሔርን ጌታዬ መድኃኒቴ ኢየሱስ ክርስቶስ ሆይ በቃ እውነት ሰው እንዴት በዚህ ደረጃ ፍርድ ያጓድላል? በቃ እኔ ደግሞ የባዩሽ አበበ በዛን ሰዓት የነበረ እንባ አንጀቴ ውስጥ ገብቶ ነበር። አንጀቴ እዚህ ውስጥ፣ እዚህ ውስጥ፣ እዚህ ውስጥ፣ እዚህ ውስጥ ገብቶ ስለነበረ እንዴት በዚህ ደረጃ ሴት ሆኖ የሴት ልጅ ፍርድ ያጓድላል ብዬ ጥምት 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 አደረኳት። አሁን እኔ ለማለት የፈለግኩት ሰው እንዴት እናንተ ላይ ሳይደርስ ሌላ ሰው ስለበደለ ሰውን ይጠላል ነው የኔ ጥያቄ። ያ ሰው እኔ ላይ አልደረሰብኝ፣ የኔን ፍትህ አላጓደለብኝ፣ የኔን ነገር፣ የኔን ሰነድ፣ የኔን ነገር አልፖስ እኔ ጋር ቢደርስ ያንን ሰውዬ ምን ላረገው ነው? ራሴን ስጠይቅ እኔም ማለት ሌላን ሰው ሲበድል በዚህ ደረጃ ያንን ሰው ከመረስኩትና ቂም ከያዝኩበት እኔ ላይ ቢደርስ ምን ላረገው ነው? ምንድን ነው የማደርገው? የሚወደውን ነገር በሙሉ እየፈለግኩ ነው የምቀማው። ምን ላረገው ነው ብዬ ራሴ እጠይቃለሁ። እመቤቴ፣ እንደዚህ አይነት ችግር ያለባችሁ ሰዎች አላችሁ። በቃ የሆነን ሰው ያለ አግባብ የሆነን ሰው ሲበድል ካየሁት ያንን ሰው ማየት አልፈልግም። ሰዎችን እኔ ላይ ደርሰውብኝ እኔን በድለውኝ ሳይሆን ሌሎችን ሲበድሉ አይቼ ነው የምጠላቸው። እና እንዲህ አይነት ችግር ያለባችሁ ሰዎች እስቲ በቀናነት መልሱልኝ። የኤልሳን ስም ማንሳት ለምን አስፈልግሽ? በአሁኑ ሰዓት በውስጤ በጣም ቂም ያስኩበት ሰው ቢኖር እሷ ናታ።